እኔና ናዱ ፍቅረኛ ነን።
ቆይ
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላ
እንዳትገልጪ አይንሽ እስኪ ልየው እኮ እንዳትገልጪ።
ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው።
አሁን አንድ ሁለት ሶስት ግለጭ። መግለጽ ያው የኤንዲ ሪላክስ ፍቅረኛ ናት።
አሰላም አለይኩም ውድና የተከበራችሁ የኢንዲ ሪላክስ family ዎች እንዴት ናችሁ? ሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን እንዴት ናችሁልን? እኛ አለን ሰላም ነው። ያው ያኛው ትልቁ account ተዘግቶብን በዚህኛው account ቪዲዮ መልቀቅ ጀምረናል። ሁላችሁም ይሄንን account subscribe እያደረጋችሁ family ሁኑ። ቪዲዮን ስትጀምሩት like በማድረግ ጀምሩት። ዛሬ ለየት ባለ ቪዲዮ ነው የመጣነው። ናዱ ራሱ በጣም ደስ ብሏታል። ሰላም
በጣም ደስ ብሎኛል። ሰላም አለይኩም ውድና የተከበራችሁ የኤንዲ family ዎች።
መጠበቅ አልቻልኩም፣ መታገስ አልቻልኩም። ግን ሰላም እስክትላችሁ
ራሱ ቸኩያለሁ በጣም። እስኪ ይሄን አለባበስ እንግዲህ እንዴት አያችሁት? ለምን የለበሰ
ደረት እያያችሁ ነው። ግን ደረት እንዴት ነው? አላማረብኝም። ግን እኔ ከሰፊ ልብስ ልውጣ እንዴ? እንደዚህ ጠባብ ልብስ
እንደዚህ ነው የሚያምርበት የምርና
እስኪ እንዴት ነው የሚያምርብኝ? እስኪ ንገሩኝ።
ለምን እንደለበሰው እናያለን። እስኪ
ዛሬ ይህንን አለባበስ የለበስኩት ያው ፍቅረኛዬን propose ላደርጋት ነው፣ ቀለበት ላደርግላት ነው። ናዱ በጣም ነው ደስ ያላት።
ያው እንግዲህ መራራቃችን ቢኖርም ግን ደግሞ የእሱ ደስታ ያው መቼም ስናገባ እንዴት ነው
ለምንድን ነው የምንራራቀው እንዴ? እንደዛ ብሎ ነገር የለም። ናዱን ያው እየነገርኳት ነበረ ስለማፈቅራት ልጅ ፍሬ ትባላለች እና እስኪ ግን ቀለበት ሳደርግላት እኔ በጣም እየደነገጥኩ ነው፣ እየፈራሁኝ ነው። ግን የምር እንደው ሌላ ጊዜ ላድርገው እንዴ ወይም
አረ ዛሬ ነው መሆን ያለበት እንዴ! ይሄ ሁላ ቀን ጠብቀንማ እምቢ አትልም። የምር።
ናዱና ፍሬ ትናንት ማታ አውርተው ነበረ እና ዛሬ ሊገናኙ ናዱ ፍሬን ቀጥራታለች። ፍሬ ስትመጣ ጊዜ ግን አውቀን ትንሽ prank ነገር መጀማመሪያ፣ አዎ።
የሆነ መጀማመሪያ ነገር
ቪዲዮ ላይ ደግሞ ካሁን በኋላ የኔ ቤተሰቦች አይተዋት ካሁን በኋላ ቪዲዮዎችን ከኛ ጋር ልትሰራ ነው። የኔ ፍቅረኛ ሆና ሚስቴ ሆና ቪዲዮ ልትሰራ ነው እና ትንሽ እስቲ prank እናስለምዳት፣ እንደውም እናስደንግጣት።
እስኪ ትንሽ እኔ በእርግጥ ፈርቻለሁ። Prank ማድረግ ያስፈራል። በተለይ ሴትን ወንድም
አውቀን ማለት ነው። እኔና ናዱ ፍቅረኛ ነን፣ በቃ ፍቅረኛ ሆነናል። ከአንቺ ጋር ያለኝ ፍቅር እንዲቆም ፈልጋለሁ ብያት prank አድርጊያት ትንሽ ከተናደደች በኋላ ቀለበት አስርላታለሁ። ዛሬ ደስ የሚል ቀን ነው። አልገባችሁም ግን ምን ያህል በጣም ያስፈራል። የምር እዚህ ጋር የሆነ እንዲህ የሚደነግጥ ነገር አለ። የምሬ ነው።
ካሁን ካሁን አስፋልት ገባ እያልኩኝ ነው። ኧረ በቃ እንግባና ያለው ነገር እናሳያለን።
እንግዲህ እዚህ ሆነን እንጠብቃታለን። ወደ ቪዲዮ ልክ ስትመጣ እኔ እደበቃለሁኝ እና like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe በማድረግ family ሁኑ። ግን በተለይ ባለፈ ከዚህ ቀደም የሰራችን prank ግን አያናድም? Family prank ቆይ prank እኔን አድርግኝ እስኪ። Mother ን prank ታደርጊያታለሽ? ቤት
ተው አታን ይኸው ከ mother ጋር እያነካካኝ ነው። እኔ ለ mother ደውል አላልኩም። Family እዚህ ጋር እኔ
እውነት መስሎኝ ነው፣ እውነት መስሎኝ ማማከር ስላለብኝ ብዬ ነው።
ያኔ ደግሞ ታማክራለህ ብዬ አላሰብኩም። Family ጋር ይደርሳል ብዬ አላሰብኩም።
መጅኑን መጅኑን የሆነ prank ነው ግን ያበደ prank ነው ያደረጉኝ። ዛሬ እስቲ ግን ፍሬን ትንሽ prank አድርገናት እንደባለፈው ነው ያላናዳት በስሱ።
ኧረ አዎ በስሱ።
Let's go ወደ ቪዲዮ።
እኔ በጣም ደስ ብሎኛል። በቃ ልድረው ነው ኤንዲ። ትንሽ ቢከፋኝም ግን ደስ ብሎኛል። ጠብቀው እኔ ስጠብቀው የነበረው ቀን ነው። ያው የኤንዲ ደስታ ለእኔም ደስታ ስለሆነ ደግሞ ፍቅራቸው በጣም ነው የሚያስቀናው የምር።
በጣም ደስ ይላል። በቃ ያለው ነገር ምናምን አሁን እየመጣች ነው፣ እየጠበቅናት ነው።
ረጅም ጊዜ ማውቃቸው ያለ የሚሰማኝ እኔ የምር ያው አላውቃቸውም ብዙ ጊዜ እነሱ ሲተዋወቁን አልነበርኩም፣ ግን በቃ ትንሽ የሚከብደው ነገር family ያው ሃይማኖታቸው ነው። ማለት ሃይማኖታቸው ትንሽ ይከብዳል። እኔም ከብዶኝ ነበረ፣ እንደ ለእነሱም ያው ይከብዳል ብዬ አስባለሁ። በእርግጥ
ተዋዶ ያለበት እስላም ክርስቲያኑ ሰማሽም?
እሱ እንዳለ ሆኖ ግን ደግሞ አላ ማለት እኔ እንጃ እንደኔ እንደ ሀሳብ ይከብዳል ብዬ ነው የማስበው። ያው ሁለቱም አንድ አይነት ሃይማኖት ላይ ቢሆኑ ምንም የሚከብድ ነገር አለ ብዬ አላስብም። ከተዋደዱ ምናምን ካመናት ካመነችው በቃ ምንም የሚከብድ ነገር አይኖርም። በአሁኑ ሰዓት የሚታመን ወንድ የለም፣ የሚያፈቅርም ወንድ አለ ብዬ አላስብም።
እኔ ያለው
አይ አላስብም ነበር፣ ግን እድለኛ ናት በጣም በዚህ አጋጣሚ family።
እና ያው ብዙ ጊዜ አግኝተሻት አታውቂም ምናምን በአካል ያው አንድ ቀን ያገኘሻት?
ቆንጆ ናት ደግሞ በዛ አንድ ቀን ያው
ግን ለቁንጅናው አይደለም እኔ የተሸነፍኩት።
በቃ ባህሪዋ በጣም እኔ እንጃ ወርቅ።
አሁን የምትመጣበት ሰዓት
እንደውላት እንዴ ወይ?
እንደውላት።
እኔ እንጃ ብቻ እኔም እዚህ ልቤ ታፈነ።
እየመጣች ስለሆነ እኔ ልደበቅ።
Hello፣ ደረስሽ? እስኪ ታጠፊ ወደዚህ ብቅ ልበልሽ ነው። ነይ። አረፈድሽ እኮ ግን ዛሬ መንገድ ተዘጋግቶ ነው።
አዎ፣ ቆይቼ ነው የመጣሁት ትንሽ።
እውነት የእኔ ቆንጆ ደህና ነሽ? ቪዲዮ እንድሰራ ፈልጌ ነው። ከዛ ፕሮግራምሽን ትሄጃለሽ። ችግር የለውም።
ሰላም ልበልሽ።
አዎ፣ family ዎቼ ናቸው። ሰላም በያቸው።
ሰላም፣ እንዴት ናችሁ? ደህና ነኝ። ጓደኛ ነሽ?
ጓደኛዬ ናት። አመሰግናለሁ የእኔ ቆንጆ። ያው አንቺም ቆንጆ ነሽ። አንቺም እንደዛ ታውቂያለሽ።
ማለት አልገባኝም።
እስኪ ሰላም።
ከሰዓት ቀጠሮ ነው ምንድን ነው?
እኮ ታዲያ ብንቀጣጠርስ ምን ችግር አለ?
እኮ ምን ተፈጥሮ ነው መጣ? ለምን መጣ?
እሷን ብቻ ነው ማግኘት የፈለግሽው? ልሂድልሽ?
አዎ፣ ማለት ከእሷ ጋር ነው የተነጋገርኩት የመጣሁት ለዛ ነው። አንተ እዚህ ምን ታደርጋለህ?
አብረን እንቀጣለሽ።
አልገባኝም።
ምን መሰለሽ፣ ያው አንዳንድ ነገሮችን ያው ዩቱብ እኔና ናዶ አብረን መስራት ጀምረን የለ፣ ከዩቱብ family ዎቻችን ጋር ልናስተዋውቅሽ።
አይ፣ አልነገራችሁኝም።
አንቺ ንገሪያት።
ያው አለ አብረሽ እኮ ስትሰሪ የሆነ ነገር ይኖራልና እንዴ አንተ ትነግራት ይሻላል። ራስ አውራት።
ከናዲያ ጋር ፍቅረኛ ለመሆን ወስኛለሁ።
ማለት ከኔ ጋር ቀልድ ነው እንዲያዝከው?
እና ለቤተሰቦች ንገሪያቸውና አንቺ ማለት
ምንድን ነው የምነግራቸው? ቀልድ ነው ያዝከው። እግዚአብሔርን ቀልድ ነው ያዝከው። ለማንኛውም እንደፈለጋችሁ ሁላችሁ።
ቆይ ፍሬ ነይ ነይ፣ ቆይ ፍሬ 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 ነይ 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 ነይ።
ቆይ ነይ፣ ቆይ ቆይ።
ምንድን ነው? ምንድን ነው?
አይደለም፣ እሺ ተረጋጊ። መጀመሪያ በኋላ prank ነው በቃ ተረጋጊ። እንዴ
ማለት አይ አይደለም።
እሺ ነይ አትሄጂ፣ የት ነው የምትሄጂው? በቃ እኔ prank ነው፣ የምር prank ነው። እንዴት ስታስቢው እኔ እና እሱ relation ሊኖረን ይችላል? ያው አንቺ እያለሽ
እናንተ ቀልድ ነው ያዛችሁት።
So prank ነው፣ ተረጋጊ።
ደግሞ ዛሬ ሰው መስላል ሰው።
እስከ ዛሬ ሰው አትመስልም እያልሽ ነው?
No አይደለም። ያንን ሰፊ ነገርን እንኳን አለ።
እንግዲህ ፍሬን በጣም ነው መወዳት፣ በጣም ነው ማፈቅራት። ናዱ ራሱ ገና አንድ ሳምንት ራሱ የዛሬ ሳምንት ምናምን ያስተዋወቅኳቸው ግን እንዴት እንደወደደቻት።
በጣም ነው የወደድኳት።
በጣም ነው ማፈቅራት።
እኔ ራሱ ወዳት በእውነት።
ዛሬ ያው አንድ surprise አለች ለአንቺ መጣሁ።
እሺ እና family ዛሬ ፍሬን እንዴት አያችኋት? ያው የኤንዲ ሪላክስ ፍቅረኛ ናት።
ምንም አላማራችሁም።
Surprise እንሂድና አጨፍረሽ ደግሞ ወስድሽ ዙሪ family እንግዲህ ተከተሉን፣ ልንወስዳት ነው ፍሬ።
እኔና አንቺ ለዚህ ቀን ደርሳለን ብለሽ አስበሽ ታውቂያለሽ? የፈጣሪ ፍቃድ አደረሰን።
እንዳትገልጪ ያይሽ አይደለም። ያየች አይደለም፣ እንዳታይ glass ነው የምትገልጪው፣ እንዳትገልጪ።
የሆነ ገደል።
አይ ኧረ እኔ እንደዚህ ጨካኝ አይደለሁም።
ልዩ እኮ ነው ላንቺ
እሺ።
የነጠላው ጉዞ ማብቂያ።
ቆያ።
ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ። ያንቺን እሽታ ሰው ሁሉ እየጠበቀ ነው ሊያጨበጭቡ።
እንዳትገልጪ አይንሽ እስኪ ልየው
ከንፈርሽ ተላብሶ ቃላት አውጥቶ ላንቺ እንደኔ አፍቃሪ እስኪ ከወዴት
እኮ እንዳትገልጪ። አሁን አንድ ሁለት ሶስት ግለጭ፣ መግለጽ ትችያለሽ።
በጣም ነው የማፈቅርሽ። የምር ለአንቺ ቃል የለም። ያው
ምን ነው ደነገጥሽ? አይ ደንግጣ ነው የሚሆነው በእርግጠኝነት።
ኧረ አንተ በእናትህ ምንድን ነው ያዝከው? ቀልድ ነው እንደ ያዝከው?
ቀለበት ነው።
ምን እያደረክ ነው ሲጀመር? በእናትህ በለዛ
እንዴ ፍሬ አይደለም፣ ቆይሽ ተረጋ። ምን ሆነሽ ነው?
ቆይ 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 ቪዲዮ አንቺም አንተ
ምን ሆነሽ ነው? ቆይ አይደለም አይደለም፣ ቆይ ተረጋጊ።
ተይኝ በእናትሽ በቃ ተይኝ።
ኧረ ተረጋጊ። ቆይ ምንድን ነው? ምን ሆነሽ ነው?
በቃ አልገባሽም። ምንም አታውቂው ነገር አለ። አታውቂው ምንም ነገር።
እሺ እንደውም አላውቀው እንዴት እንደዚህ ታደርጊያለሽ? ተወጆ የለ እንዴ? ተረጋጊ፣ ተረጋጊ። እሺ መጀመሪያ ተረጋጊ ፍሬ፣ ተረጋጊ፣ ተረጋጊ። እሺ ነው ማለት ችግር አለ? ችግር ካለ ንገሪኝ።
የለም ግን በቃ ተረጋግቻለሁ። ምንድን ነው?
እሺ እኔ እሺ እንመለስ እንዴ? እንደዚህ አድርገሽ ትሄጃለሽ? ኧረ ፍሬ በዓል
አትወጂኝም እንዴ?
በቃ ምንም አታውቀው ነገር።
ቆይ ምናልባት ትረጋጋ፣ ደንግጣም ሊሆን ይችላል። ኤንድ
አልገባህም።
ታውቀው ነገር ሆና ነው ግን ስታውቂያት እንዲህ ነበረች
አይደለችም። እኔም ደንግጫለሁ።
አይደለም፣ አዳምጡኝ ሁለታችሁ።
እሺ ምንድን ነው ንገሪኝ። እሺ
ምንድን ነው ፍቅር?
ምነው ተለየሽኝ የፍቅር አበባዬ፣ ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ ባበባ ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ ባበባ።
እንስማት እስኪ። እኔ በጣም ነው ማለት እንጂ እኮ ጨነቀኝ። እንደዚህ አልጠበቅኩም። የሆነ ነገር ሆናለች ወይስ ምንድን ነው? ድንጋጤ ነው ብዬ አስቤ ነበረ። ስለዚህ ንገሪኝ አሁን ፍሬ፣ የምር እኔ በጣም
የማታውቁት ነገር አለ። በቃ
ምንድን ነው የማላውቀው ነገር?
ነይ ወዴት ነው የምትሄጂው? በትህትና የጠየቅንሽ ነው ፍሬ። ዋይ ንገሪኝ፣ ችግር አለ?
እኔ ውጪ ፍቅረኛ ፍሬ እንዴ
እንዴ አይደል እንዴ ፍቅረኛ
አንተ ጋር እንደዚህ አይነት ነገር
ማለት ምን አስበሽ ነው?
አዎ የምወደው ሰው አለ።
ናዱ ምን እያለች ነው?
ፍሬ ግን የምታወሪውን ታውቂዋለሽ?
አዎ አውቀዋለሁ።
እስከ ዛሬ ጨዋታ ነበር ታዲያ ቆይ ቆይ፣ እሺ ነይ።
ከኔ ሌላ ፍሬ ከኔ ሌላ የምትወጂው? እንዴ ፍሬ ምን ማለት ነው? ቆይ
በቃ እንዳነካኝ እንደነገርኩህ ነው። አንተ ጋር ሳካ
ሳክ ማለት ከኔ ጋር
የሚያኖረኝ
አንደላቆ የሚያኖረኝ ከኔ ውጪ እንዴ? አብረን ልንለወጥ ያቀርናቸው ህልሞቻችንስ?
እኔ እንደዚህ አይነት ነገር አለም ያላውቅም።
አይደለም። ቆይ ይሄ ሁላ ነገር ቀልድ ነበረ አይደለም? ማስመሰል ነበር ማለት ነው የነበረው ነገር በሁለታችሁ መሀል
ምናምን ውሸት አደረግሽብኝ ማለት ነው ፍሬ።
ሲጀመር ካሜራውን አቁሙት። ይሄን ካሜራ በቃ አጥፉት። ቻው፣ እንደፈለጋችሁ።
ፍሬ ቁሚ። እሺ ቆይ በኋላ ቆይ አልችልም፣ ያመኛል። በእናትሽ ፍሬ፣ በእናትሽ
ችለውን አያል ፍቅርሽን አሸከመኝ አሸከመኝ እንዲው በሐሳብ ስትያልሽኝ አታባቢኝ አታባቢኝ እኔ ለራሴ አንቺን ተርፌ የከፋኝ ነኝ የከፋኝ ነኝ ወደ ባሰኝ የከፋኝ ነኝ ወደ ባሰኝ እርሜን በፍቅር ልቤን ሰጥቼ
Prank እናድርጋት ማለት አለ። በዛ ነው የተናደደችው እንጂ ትወደኛለች።
ትወዳለች እኮ እንዲ በቃ ተረጋጋ። እሺ እኔ ነኝ ጥፋተኛ። እንዲ ተረጋጋ አንተ።
ትወደኛለች። እኔ አውቃለሁ።
ትወዳለች።
ግን prank እናድርጋት ምናምን የሚል ሀሳብ አምጥተሽ እሷን prank እናድርጋት። ለምንድን ነው prank የምናደርጋት?
ያንን እኮ
Propose ላደርጋት ነው፣ ቀለበት ላስርላት ነው።
ያን እኮ እንዴ አሁን እኮ ወደ እኔ እያዞርኩ ነው ያለው። እንዴ በእኔ እኔ ምን አደረግኩኝ? እ ምን ያህል ደስተኛ እንደነበርኩ አታውቅም እንዴ? እኔም እንደዚህ ታደርጋለች ብዬ አልጠበቅኩም ነበር መጀመሪያ። ምን አደረግኩኝ እንዴ? እኔ ላይ እኮ እያዞር እንዴ ምን ሆነህ ነው እንዴ? እኔ ምን አጠፋሁኝ?
አንቺ ነሽ prank ምናምን ብለሽ ትወደኛለች። ፍሬ በጣም ነው የምትወደኝ።
ትወዳለች። እኔ አትወድም እኮ አላልኩም እንዴ።
እና ለምንድን ነው እንዲህ ያለችኝ? ለምንድን ነው ቀለበት የሚያክል ነገር ትታ ረግጣ ሄደች?
ተረጋጋ። በቃ እሺ፣ እናናግራታለን። ቤቷ መሄድ ካለብኝ ሂጅ አናግራታለሁ። በቃ ማድረግ ያለብኝ እስከ እኔ ነኝ እንዳጣላኋችሁ ማለት እንዴ?
ድጋሚ ልታጣይኝ ነው?
እንዴት እዚህ ጋር ታስገባኛለህ?
አንቺ ከመጣሽ በኋላ ነው የተቀያየረችው እሷ።
ያለችህን ሰምተሃል? መጀመሪያ እኔ ራሴን ህይወት ጀምሬያለሁ እኮ ነው ያለችህ። እኔ ጋርም ለምን ታገናኘዋለህ?
የደስታ ሰዓት እናሳልፋለን ብለን ነበር አይደል እንዴ? በቃ እንደውም አቁሙ፣ ካሜራውን አጥፋው።
ለምንድን ነው የሚያቆመው?
ያቁመው።
ቤተሰቦችን ማወቅ አለባቸው።
በቃ ያስጠላላ እንዴ! እኔ እኮ
ላገባት እንደሆነ እሷ እንዲታይልኝ ከኔ ጋር እንደሌለች መታየት አለበት።
ያን እንዲታይ እኛ ምን ያን ነበር
ይታይ፣ እንደው ስራ ያወጣል።
አንተ ጋር እንደሆነች ማሳያ ነው። አሁን ነገ ጣስ ምናምን ያለው አጥፋው ካሜራውን። የሰማኸኝ ነው?
አይጠፋም፣ እንዳታጠፋው። በቃ ቪዲዮን ቀርጬ post አድርጓል። በቃ ያንተ አይደለሁኝም ብላለች። እኔ ደግሞ
ምናልባት ተረጋጋና ለምን post መጣ? Post አይሆንም ይሄ ቪዲዮ። እሷ እኮ እሺ አላለችም።
Post አደረገ።
እሺ እኮ አላለችም። መጀመሪያ እንደዛ ተናግረን ስንት ነገር ለ family ስንት ነገር አውርተን እንደምትወድሽ እንደምትል አይደል እንዴ? ሁላችንም ተስፋ አድርገን ነበር።
እሺ እንዳላለችኝም ይወቁ። እሷም ደግሞ ያለችው ሰው አለ ያኑራት።
እንዴ ተረጋጋና
በቃ ካሁን በኋላ
ግን እኮ ነው የምር በጣም ነበረ ማለት በጣም እንደምትዋደዱ ነበር የማውቀው። እንደዚህ አልጠበቅኩም ነበረ። ቆይ እሺ፣ በአሁን ሰዓት ማን ነው እንደዚህ? እኔ እኮ እንደዚህ አላሰብኩም ነበረ። እንዴት እንደዚህ ታደርጋለች? እሷስ ጀመር በአንቺ ምክንያት ነው አልከኝ። እኔ ምን አለ ያን prank ባላደርግ ደግሞ በዛ ምክንያት እኮ አይሆንም። እንዴት እኔን ጥፋተኛ ታደርጋለህ? እንዴ እኔ ምን አደረግኩኝ? እንዴት እኔን ጥፋተኛ ታደርጋለህ? ቆይ እኔ ነኝ እንዴ? ምን ሆነሽ ነው? ምን ሆነሽ ነው?
Prank ነው፣ prank ነው፣ prank ነው።
ተነሽ ነይ ተነሽ።
ኧረ በእናትህ ተረጋጊ። አንተ አጠገቤ እንዳትደርስ፣
አጠገቤ እንዳትደርስ ወላሂ።
በቃ ልቀቂኝ።
ነይ ነይ፣ ቆይ ናዱ ናዱ
ናዱ ነይ
እኔና ፍሬ ያበደ prank ሳምንት ሙሉ ነው ያቀድኩላት። ምን አይነት prank እንዳደረገችኝ ያው አይተሽዋል። በጣም እኔ ጓደኛ ያርግዛለች ምናምን አባቱን ብላ በቃ ማይሆን prank። እሷ ዛሬ ትናደዳለች። አንቺ ማዘርጋ አስደወለችኝ እኮ ባለፈ ማዘርጋ አስደውላኝ እንደዛ አድርጋኝ ዛሬ ደግሞ ትናደዳለች እንዴ? አረ የምር የምትሸወድ አለ። እኔ እኮ ሳምንቱን ሙሉ እያወራኋት ማለት ነው። ማታ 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 በቃ ፍሬን የምትባል ፍቅረኛ አለችኝ፣ በጣም ነው የምንዋደደው፣ አንድ 2 ዓመት ምናምን አብረን ቆይተናል ምናምን እያልኩ እያወራኋት ነበር። እና በጣም ነው የምታምነኝ ናዱ። ሲጀመር ያው ቀጣይ ቪዲዮ ላይ እንደማመጣት ሁላ እርግጠኛ አይደለሁኝም። በጣም ጓብላ አኩርፋን የሄደችው ብቻ ግን ተሳክቶልናል። ነይ prank አድርገናታል። እና
ሲጀመር ያንተ አለባበስ እኮ የምር በቃ
ለ propose ነው ታቅዶበት ነው። እንዲህ ለብሼ አላውቅም፣ እንዲህ ተጣብቄ ገበርኩባችኋ። እና የዛሬው ቪዲዮአችን ይሄንን ይመስል ነበረ። ከአሁን በፊት እኛን subscribe ካላደረጋችሁ subscribe በማድረግ family ሆኖ በቀጣይ ቪዲዮ ባበደ ቪዲዮ እስክንመለስ ድረስ ሰላማችሁ ብዝት ይበልልን። አገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን bye bye።